እንዴት ናችሁ? አማይመን Kitchen ነኝ። ዛሬ ይዤላችሁ የመጣሁት የቀረፋ ኬክ ነው። የቀረፋ ኬክ በመጥበሻ እንዴት መስራት እንደምንችል አሳያችኋለሁ። የሚያስፈልጉኝ ነገሮች እንደምታዩት እዚህ ጋር አራት እንቁላል አለኝ። እዚህ ጋር ደግሞ አንድ ብርጭቆ ስኳር አለኝ። በብርጭቆ ለክቼ ነው እዚህ ላይ ያደረኩት። እንዲሁም የተፈጨ ቀረፋ አለኝ። ወተት አንድ ብርጭቆ አለኝ። አንድ ብርጭቆ ዱቄት አለኝ። ዘይት አለኝ አንድ ብርጭቆ። ይሄ ባዶ እቃ ነው። እንትናችን መስሪያችን ባዶ ሳህን አለኝ ተለቅ ያለ። እንዲሁም ማሽን ያለኝ እንደምታዩት በዚህ ነው የምንሰራው። አሁን ምንድን ነው የምናደርገው? የምናደርገው ነገር እዚህ ባዶ ሳህናችን ላይ እየሰበርን አስኳሉን እንለየዋለን። እንደምታዩት ቢጫውን እንቁላልና አስኳሉን እንቁላልና ውሃውን እንደዚህ ለይተናል። ቢጫው እንዳይገባብን መጠንቀቅ አለብን። እኔ ቅድም ትንሽ ጠብ ብላብኝ ነበረች። እንደምታዩት አውጥቼዋለሁ። አስኳሉን ለይቼዋለሁ። ቢጫውን በእንደዚህ አድርጌ ለይቼዋለሁ። በመቀጠል ስኳር እጨምራለሁ። ግማሹን እጨምራለሁ ስኳር። ከዛ በደንብ አድርገን እንመታዋለን። እንዳይጮህባችሁ በደንብ አድርጌ ከመታው በኋላ ተመልሼ ይመጣል። እንደዚህ እያደረግን በደንብ እጃችን ሳያርፍ ለ30 ደቂቃ ወይም ለ40 ደቂቃ እናሸዋለን ማለት ነው። በደንብ አድርጌ ካሸሁት በኋላ በእጃችን ሳናሳርፍ ማለት ነው በደንብ አድርገን እንመታዋለን። አሁን እዚህ ጋር ደርሷል። ተመልሼ ይቀረዋል። በደንብ አድርጌ ድጋሚ እመታዋለሁ። እንደዚህ በደንብ አድርጌ ከመታሁት በኋላ እንደምታዩት እንደዚህ የሚያምር መስሎ ክሬም ሆኗል። አያችሁት? ይሄ እንቁላልና ስኳር ብቻ ነው። እንደምታዩት ክሬም ሆኗል። ይሄ ይታያችኋል ብዬ አስባለሁ። አሁን በሌላ ሳህኔ ገለብጠዋለሁ። እንደምታዩት ክሬም ነው የሚመስለው። እንቁላላችሁና ወተታችሁ ቀድማችሁ ከፍሪጅ አውጥታችሁት ሞቅ ያለ ቦታ አስቀምጡት። ቀዝቃዛ መሆን ጥሩ አይደለም። ከቻላችሁ መጀመሪያ ላይ ቀድማችሁ አውጡት ወተታችሁንና እንቁላሉን ማለት ነው። እንግዲህ እዚህ ሳህኔ ላይ ይሄ የቅድሙን አስኳሉን ጨምረዋለሁ አራቱን። በመቀጠል ስኳሬን ጨምራለሁ። በቀጣይ ደግሞ ዘይቴን እጨምራለሁ። ቀጣይ ደግሞ ወተቴን እጨምራለሁ። በመቀጠል ደግሞ ቀረፋ ጨምራለሁ። አንድ ማንኪያ ከግማሽ ቀረፋ ጨምራለሁ። በመቀጠል ቫኒላ ጨምራለሁ። እኔ ያለኝ ቫኒላ ይሄ ነው፣ የፈሳሹ ነው። እናንተ ዱቄቱም ካላችሁ መጨመር ትችላላችሁ። ቅድም ዝርዝሩ ላላሳያችሁም ይቅርታ። እና Baking powder አለኝ። Baking powder ትንሽ ንፍት እንዲያደርግልን አንድ የሻይ ማንኪያ ከግማሽ ጨምሬያለሁ። አሁን ምንድነው የማደርገው? በደንብ አድርጌ እመታዋለሁ። መትቼው ተመልሼ እመጣለሁ ማለት ነው። በደንብ አድርጌ እመታዋለሁ ይሄንን። ከዛ ደግሞ ዱቄቴን ጨምራለሁ ማለት ነው። ይኸውላችሁ እንደዚህ አድርጌ በደንብ አድርጌ መትቼዋለሁ። በመቀጠል ደግሞ ዱቄቴን ጨምራለሁ። አንድ ብርጭቆ ዱቄቴን ጨምሬያለሁ። ድጋሚ እመታዋለሁ ማለት ነው። በደንብ አድርጌ እመታዋለሁ። መትቼው ተመልሼ እመጣለሁ። እንዳይጮህባችሁ ብዬ ነው። ይኸውላችሁ እንደዚህ አድርጌ መትቼ ጨርሻለሁ። አሁን ይሄንን ጨርሰናል። በመቀጠል ደግሞ ምን እናደርጋለን? ይኸውላችሁ እንደዚህ አድርገን አልወፈረም አልቀጠንም፣ አያችሁ። በመቀጠል ደግሞ ይሄ ቅድም እንትን ያልነውን እናደባልቀዋለን። አስኳሉንና ስኳሩ የመታነውን እንደዚህ ክሬም እሱ ከመሰለልን በኋላ በደንብ አድርገን እናደባልቀዋለን። ያው አንመታውም በማሽኑ፣ በማንኪያ ነው እንደዚህ አድርገን የምናደባልቀው። እንደምታዩት የቸኮሌት ኬክ ነው የሚመስለው። ቸኮሌት ለማትወዱ ቸኮሌትን ይተካል ማለት ነው። የቸኮሌት ኬክን ይተካል። እንደዚህ አድርጋችሁ መስራት ትችላላችሁ ማለት ነው። ጣዕሙ ራሱ ልክ የቸኮሌት ጣዕም ነው ያለው። ሰርታችሁ ቅመሱት ማለት ነው። እንደዚህ አድርጌ በደንብ እንደዚህ በማሽን እንዳትመቱት። ይሄንን ነጩን ከጨመራችሁ በኋላ በማሽን እንዳትመቱት። እንደዚህ አድርጋችሁ ከላይ ከላይ ታዋህዱታላችሁ ማለት ነው። አያችሁ፣ እንደዚህ ካዋሃዳችሁ በኋላ አሁን መጥበሻችንን እናዘጋጃለን። መጥበሻ ላይ አደርጋለሁ ማለት ነው። በመጥበሻችን ላይ ቅቤ እንደዚህ አድርገን እንቀባዋለን። መጥበሻችንን ሁሉም ቦታ አድርገን እናዳርሰዋለን። መጥበሻችንን ቅቤ ከስር ስታደርጉበት ጨው የሌለው ቅቤ መሆን አለበት። ምክንያቱም ቅቤያችንም ወሳኝነት አለው፣ ጣዕሙን ያጠፋብናል። ጨው የሌለው ቅቤ ተጠቀሙ ስትጠቀሙ ማለት ነው። ያለበዛ ሌላ አይነት ቅቤ፣ ጨው ያለው ቅቤ ከተጠቀምን የኬካችን ቃና ይጠፋል ማለት ነው። እኔ እንደዚህ እንደምታዩት በደንብ አድርጌ ዘይትን መጠቀም ትችላላችሁ፣ ግን more ደስ የሚለው እንዳይዝባችሁ የሚከላከለው ይሄ ቅቤው ነው። ሁሉንም ቦታ እንደዚህ አድርገን ብሩሽ ካላችሁ ተመራጭ ነው። እኔ ለጊዜው ብሩሹ ስለሌለኝና በብሩሹ በደንብ ይቀባላችኋል፣ ሰዓትም ይቆጥብላችኋል ማለት ነው። በብሩሹ እንደዚህ አድርጋችሁ ትቀቡታላችሁ። ባላችሁ ነገር መቀባት ትችላላችሁ። ግዴታ ብሩሹ አያስፈልግም። ያው የብሩሹን ያክል ቀብቶልኛል ማለት ነው። በመቀጠል ደግሞ ዱቄት እነሰንስበታለሁ። ከዛ ዱቄቴን እንዲህ እንዲህ እያደረኩኝ አዳርሰዋለሁ ማለት ነው። ዱቄቱ በጣም እንዳይይዝብን ድስታችንን፣ መጥበሻችንም እንዳይዝብን፣ ኬካችንም እንዳይበላሽብን ይረዳል ማለት ነው። እንደምታዩት እንደዚህ አድርጌ ባለው መጥበሻዬ በመቀጠል ደግሞ መሀል ላይ መሀል ለመሀል እንደዚህ ሲኒ ወይ ብርጭቆ፣ እኔ በጣም ብዙ ክፍት እንዳይሆንብኝ ስለፈለኩኝ ነው። ከፈለጋችሁ የሚከድንላችሁን ነገር በድስጥም አድርጋችሁ መስራት ትችላላችሁ። በድስት ከሰራችሁ ብርጭቆ ማድረግ ትችላላችሁ፣ የውሃ ብርጭቆ ማለት ነው። እንደዚህ መሀል ላይ እንዲህ ካረጋችሁ በኋላ እቺ መሀል ላይ ያለችዋን ቀስ አድርገን እናስለቅቃታለን ማለት ነው። አያችሁ፣ ብቻዋን እንዳትቃጠልብን፣ እንዳይጨስብን ማለት ነው። ከዛ እንደዚህ አድርገን ካወጣነው በኋላ እንዲህ መሀል ላይ እናስቀምጠዋለን። የተንጋደደ እንዳይሆን እኩል ለእኩል መሆኑን በደንብ እንትን በሉት። ያው እንደምታዩት በዚህ ጋር እንደዚህ፣ በዚህ ጋር እንደዚህ እኩል ነው ማለት ነው። ምክንያቱም መሀል ላይ ካላስቀመጥነው እንትን ይልብናል፣ ኬካችን የተንጋደደ ይሆንብናል ማለት ነው። በመቀጠል ደግሞ ያዘጋጀነውን እንደዚህ አድርገን እናደርገዋለን ማለት ነው። ብርጭቆ አይሰበርም፣ የሚሰበር እንዳይመስላችሁ፣ ሲኒው አይሰበርም። እሳታችሁን በጣም ስለምትቀንሱት በቃ normally በእንፋሎት እንደሚጋገር አድርጋችሁ ነው እሳቱ የምትለኩሱት ማለት ነው። በጣም ትንሽ አድርጋችሁ ነው እሳቱ የምትለኩሱት። እንደዚህ አድርጌ ከጨረስኩ በኋላ በቃ ክዳኑን ዝግት አደርግና ክዳኑን እንደዚህ ዝግት አድርግና ግዴታ ክዳኑ ጥርቅም ብሎ መዘጋት አለበት። ከዛ አሁን እሳቴን እጥደዋለሁ። ለአንድ ለ45 ደቂቃ በትንሹ አድርጌ ለኩሰዋለሁ። እችኛዋን ቀዳዳችሁንም ትሸፍኑታላችሁ ንፋስ እንዳይገባበት ማለት ነው። እንደዚህ ገስቲር ክዳናችሁ ቀዳዳ ያለው ከሆነ እንደኔ እዚች ጋር ንፋስ እንዳይገባበት አድርገን እንደዚህ እንዘጋታለን ማለት ነው። ያው እንዲያርጌ ዘግቻታለሁ እንደምታዩት። ከዛ ሲደርስልኝ ተመልሼ እመጣለሁ። ይኸውላችሁ የቀረፋ ኬካችን እንደዚህ ሆኖ ደርሷል። በጣም በጣም አሪፍ ሆኖ ደርሶልናል። እንግዲህ ጧት ጧት በወተት ምናምን መብላት እንችላለን፣ በሻይ በጣም አሪፍ ሆኖ ነው። ቆርሼ ደግሞ አሳያችኋለሁ። እዩት። አያችሁ እንዴት soft ኬክ እንደሆነ። በጣም በቃ የቀረፋ ኬክ ነው የሚመስለው። እዩት፣ እንደዚህ soft ሆኖ ነው የደረሰው። አያችሁ፣ በጣም በጣም የሚያምር ሆኖ ነው እንትን ያለው። ልቅመሰው እስቲ። እዩት፣ በጣም ፍርፍር ያለ ነው እንደምታዩት። Wow wow! በጣም ነው የሚጣፍጠው። በጣም በጣም ነው የሚጣፍጠው። ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። እንዲሁም የደውል ምልክቷን በመጫን ሁል ጊዜ የምሰራው ቪዲዮ በፍጥነት እንዲደርሳችሁ የደውል ምልክቷን ተጫኑ። ስለተከታተላችሁኝ አመሰግናለሁ። Bye።